ኢትዮጵያውያን ወኔያቸውን አስቀድመው ያለበቂ ዝግጅት የከፈሉት አስደናቂ መስዋዕትነት ግሩም ትውስታ አለው ሲሉ በካራማራ ጦርነት የተሳተፉ የሰራዊት አባላት ገለጹ። የካራማራ ጦርነት ተሳታፊ አባላት እንዳሉትም ድሉ ለትውልዱ ስለ ሀገር ፍቅር በቂ ትምህርት የሚሰጥ ነው ብለዋል። አንዷለም መናን ተጨማሪውን ይዟል።
የዚያድ ባሬ ጦር በምስራቅ 700 ኪሎ ሜትሮችን አልፎ ኢትዮጵያን ሲወር የደርግ መንግስት ጠንካራ አልነበረም፣ ፈርጣማ ሰራዊትም አልገነባም። የወቅቱ የኢትዮጵያ ፕሬዝዳንት መንግስቱ ኃይለማርያምም ሁሉንም ኢትዮጵያውያን ጠሩ። ዜጎችም የሀገራቸውንም የመንግስትንም ሁኔታ ተረድተው ነበርና በአጭር ጊዜ ወደ ማሰልጠኛ ገቡ። በታጠቅ ጦር ሰፈር ዝግጅት ተጠናክሮ የሚሊሻ ክፍለ ጦሮች ተደራጁ። በወቅቱ የተሳተፉ፣ የተዋጉ፣ የመሩ ኢትዮጵያውያን ዛሬ ላይ ሆነው ከህይወትና እኔነት ኢትዮጵያዊነት የቀደመበት ጊዜ እንደነበር ያስታውሳሉ።
በእውነት በ1969 ዓ.ም. ሚያዝያ 4 ቀን በጊዜው የነበሩት የሀገሪቱ ፕሬዚዳንት ክቡር ኮሎኔል መንግስቱ ኃይለማርያም አገር ተደፍራለች፣ ድንበር ተደፍሯል፣ ተነስ ታጠቅ፣ እናሸንፋለን የሚል አዋጅ አውጥተው ገበሬውም ሴቱም ወንዱም በተለይ የአዲስ አበባ ሕዝብ ድንኳን በማዘጋጀት፣ ምግብ በማዘጋጀት ታጠቅ የገባውን 300 ሺህ ሰራዊት አሰልጥነን ነው ወደ ምስራቅ የሄድነው።
ቀድመን በኢትዮጵያ ታንከኞች training ጀመርን። መውጣት መውረድና ያው እንትን ስልት ጀመርን። ከዛ በኋላ ኩባዎች መጡ። እኛም አናቅም ነበር። ከዛ መደቡን። ትንንሽ ልጆች ስለነበርን በወቅቱ የምንዋጋም አልመሰላቸውም ነበረ። ያው አለቃችን ነገሯቸው። ኢትዮጵያውያኖች እንዲህ የለም ተዋጊዎች ናቸው፣ በተፈጥሮ በደማቸው ውጊያ ይወዳሉ አሏቸው። አሁን ውጊያ መስመር ስንገባ እየዘለልን ወርደን ስንገባ ደነገጡ።
በግዴታ ተወደን ሀገራችን ሲወረር ህዝባችን ሲያልቅ እንትን ስል በግዴታ የምንገባበት ነው ጦርነት። እና ሀገርን ደግሞ ሰላም ህዝብን ለመጠበቅ ሲባል you got to fight፣ ሀገርን መከላከል አለብን። ለመውረር ለመስፋፋት ለዝና አይደለም ጦርነት የሚደረገው።
ሻለቃ ተስፋዬ ገብረ ዮሐንስ ከበርካታ የአየር ኃይልና ምድር ጦር ተጋድሎዎች በኋላ የካራማራ ተራራ ውጊያን የመሩ ድል ያመጡ መኮንን ናቸው። የመጨረሻውን የድል ቀንም በግላቸው አስደናቂ በህዝቡም የማይታመን ድል እንደነበር በትዝታ አውግተውናል።
ካራማራን በምንይዝበት ጊዜ በእውነት እንይዛለን ብለን አልሄድንም። እንደው ለቅሶም ደስታም በየቦታው ካራማራን ይዘናል ስንል ይተኮስ የነበረው ጥይት በየቦታው ከፍተኛ ነበረ። ራሱ ህዝቡም ሆነ ሰራዊቱ የካራማራን መያዝ በከፍተኛ ደረጃ ነበር የተቀበለው ያደነቀው። ያንን ይዛለሁ ብዬ አልነበረም። እድለኛ ሆኜ ካራማራ ላይ ስለወጣሁኝ በጣም ደስተኛ ነበርኩ።
መቶ አለቃ ፋሲል ወርቅነህ ደግሞ የፓራ ኮማንዶ አባል የነበሩ ሲሆን ፊልም የመሰለ ጦርነት በማለት ይገልጹታል።
አራት ታንክ ኩባዎች እንዳለ የተቃጠሉት በእኛ ነው ጊዜ ነው፣ ጠላት ጋር ተቀላቅለን። ያ አሳዛኝ ክስተት የተከሰተው አሳዛኝ እሱ ነው። አንድ ሁለተኛ ወጣትም ነበርኩ፣ የአዲስ አበባ ልጅ ነኝ። ፊልም ያለው Second World War ነው የሚመስለኝ እኔ ሳየው እና የታንኩ ብዛት የምኑ ብዛት በጣም በቃ ፊልም ውስጥ ያለው ነበር የሚመስለኝ። እና እኛ ደግሞ ያ ወጣትነት አለ፣ ስሜቱም አለ። ስንወርድ ምናምን ስንታኮስ ያን ፊልም ያየነው ነው የሚመስለን፣ እየሰራ ነው እንደ እያልን ነበር የምንለው። ይገርም።
ብርጋዴር ጀነራል ዋሲሁን ንጋቱን ጨምሮ ይህ ገድል የምንኮራበት ልጆቻችን እንዲረከቡት የምንሻ ብለውታል።
እኔ የኢትዮጵያን ሕዝብና ትውልዱን የምለው በአንድነት ተባብረን አገራችንን የምንኖርባትን ኢትዮጵያ ከሁሉ ነገር ጠብቀን ትውልድ ደግሞ ተተኪና ተወራራይ ስለሆነ ትውልድ ያለፈን ታሪክ ተቀባብሎ ለሚቀጥለው ታሪክ ደግሞ እያስመዘገበ መሄድ አለበት። እንደዚህ አይነት ግሉህና በጣም ከባድ የሆኑ ታሪኮች ሲወሩ ትውልዱ ራሱ በንቃትና ወደፊት ይህንን ለማስቀጠል የሚያስችል አቅምና እውቀት ማንበብና በዚህ ነገር ላይ ሊዘጋጅ ይገባዋል የሚል መልእክት አለ።
ይሄ አሁን ያለው ትውልድ ድንበሩን የማስከበርና በቀጥታ ታሪካዊ ስራዎችን እንዲሰራ ለትውልዱ ነው ማስተላለፍ። በእውነት በጣም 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 ልኮራ ይገባኛል። ልጆቼም ያንን ታሪክ እንዲወርሱ እፈልጋለሁ።
እንኳን እናንተ ወጣቶች ይቅርና እኛ 80 ዓመት ዕድሜ ባለን ሰዎች ከኋላ ሆነን ደጀን ሆነን ነጻነታችን አንድነታችን 1,202,000 square ኪሎ ሜትር የሀገራችን ሰላምና አንድነት ለማስጠበቅ ወደ ኋላ አንልም። ጡረታ ብንወጣን ያረጀን አይምሰልን፣ ማስተማር እንችላለን፣ ማደራጀት ይቻላል።
እና ብቻ ሰላም ነው ኢትዮጵያ የምትፈልገው።
ብዬ መጣለሁ ሆብዬ በድል ሆብዬ መጣለሁ።